በትላንትናው ዕለት ሩታና አብርሽ ተዘረፍን ብለው እነሱም ተደናግጦ audience ኦቻቸውን አስደንግጠው ነበረ። ዛሬ ደግሞ ሌባው ተገኝተዋል ብለው ሌባውን ይዘው ብቅ ብለዋል። ፍቅርና ፉፉ ልንሞሸር ነው ብለው እንግዲህ በቬሎ ፋብልጭ ብለው ብቅ ብለዋል። እንግዲህ መጨረሻቸውን የምናይ ይሆናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁበት ሰላማችሁ ብዝት ተተረፈ ይበልልኝ። ውድ ቤተሰቦቼ የምወዳችሁ የማከብራችሁ፣ እንግዲህ እንደተለመደው መተናል ማለት ነው። ውድ ቤተሰቦች ማን ነው እንደኔ ያስደነገጠው ይህን አብርሽ የትላንትና ቪዲዮ ማለት ነው? እኔ እስከ መጨረሻው ድረስ ነው የተከታተልኩት ማለት ሌላ ጊዜ አየት አየት ታደርጋለሁ፣ ግን እንደዚህ እስከ መጨረሻው አልከታተልም ማለት ነው። ትላንትና ግን እውነት ነው ወይስ prank ነው ብዬ እስከ መጨረሻው ስከታተል ነበር። እና እስከ መጨረሻው ተከታትዬ ደግሞ ሳያል ማን ነው ሳይናገሩ ሲያልቅ ቪዲዮ ደግሞ prank መሆኑን ተረዳሁኝ። ምክንያቱም ያው ብዙ ጊዜ እነሱ ቪዲዮ prank ነገር ሲሰሩ ታውቃላችሁ፣ መጀመሪያ ክፍል አንድ ክፍል ሁለት እያለ ይቀጥላል ማለት ነው። ሌላኛው ደግሞ ያስጠረጠረኝ ምንድን ነው፣ ከዚህ በፊት ታስታውሱ እንደሆነ ሩታ በቁንጣ እንዳትገባ ከልክሏታል። እነሱ የተከራዩበት ቤት ጥበቃ አለ። ጥበቃው በቁንጣ እንዳትገባ ከከለከላት እንዴት ሌባ ገብቶ ዘረፈ የሚለው ነገር እንትን ብሎኝ ነበርና prank እንደሆነ በእርግጠኝነት ጠርጥሬ ነበር በመጨረሻ ላይ ማለት ነው። ደስ የሚለው ነገር ግን prank ነው ማለቴ አልተዘረፉም ማለት ነው። እኔ prank እንደሆነ ስጠረጥር ግን እነ ማን ነው እነ ኤፍሬም እነ ሞቤ ፈረንጁ ነበር የጠረጠርኩት፣ ግን ሌላ ሰው ነው። ይህ ልጅ ለመጀመሪያ ጊዜ ሳየው ነው፣ ጓደኛቸው ይሁን አላውቅም። አልሙሄም እሱ ምንድን ነው ያለው፣ ለትምህርት ነው እንድትማሩበት ነው። እኔ ስገባ በሩ ክፍት ነበርና እንድትማሩበት ብዬ ነው ነው ያለው። እኔ በነገራችን ላይ የዚህ ቪዲዮ ትምህርቱ አልታየኝም፣ ድንጋጤው እንጂ ማለት ነው። ማለት አንድ ሰው እንድትማር ለትምህርት ይሆናል የሚባለው ያ ሰው በቃ እንትን ረስቶ ሳይሆን ያ ሰው በቸልተኝነት ምን ይሆናል ብሎ የተወው ነገር ሲሆን ነው ማለት ነው። አብርሽ ደግሞ እኔ ቆልፌዋለሁ እርግጠኛ ነኝ ነው ያለው። ምናልባት ረስቶ ነው የሚሆነው እና መርሳትና ቸልተኝነት ደግሞ ይለያያል ማለት ነው። እና የቪዲዮ አስተማሪነቱ አልታየኝም። በጣም ነው የሚያስደነግጠው። እንደዚህ አይነት አስደንጋጭ prank ቢቀር ይሻላል፣ ጥሩ አይደለም። እውነት ለመናገር የተመልካችንም ቅስም መስበር ነው፣ ተመልካችንም ማስደንገጥ ነው እና ይሄ ትክክል ነው ብዬ አላስብም። ለማንኛውም እሱ እንግዲህ ትማሩበታላችሁ ብሎ ነው እንደዛ prank ያደረጋቸው ማለት ነው። እና እኔ እውነት ለመናገር በጣም ነው ያስደነገጠኝ። እነሱ አሁን ለምሳሌ ተመልካቾች እንዲህ ከደነገጣቸው እነሱ እንዴት የደነግጣቸዋል? እነሱ ቤቴ ብሎ ምን አለብኝ ብሎ ማነው ፈረንጁን ቤታቸው ጋብዘውት ነበረ። እሱ እንደውም ሲመጣ እነሱ እቃ ፍለጋ ላይ ናቸው። እሱ ምንድን ነው ያለው? እኔ ልበላ ነው የመጣሁት፣ ጋብዛችሁ አይደል እንዴ ትበላለህ ብላችሁ አይደል ጠራችሁኝ ብሎ እሱ ሊበላ እጁን ተጣጥቦ ተዘጋጅተው መጥቶ ነበረ። ነገር ግን እነሱ በድንጋጤ ገብቶ እቃቸው ፍለጋ ላይ ድንብርብራቸው ወጥቶ እንግዲህ የግብዣውን ፕሮግራም ተሰረዘ ማለት ነው። እና አስባችሁታል፣ ይህን ያህል አስደንግጧቸው አስተማሪ ነው ሲላቸው እኔ ትምህርቱ አልገባኝም። እንደዚህ አይነቱ prank ቢቀር የተሻለ ነው ብዬ አስባለሁ። ለማንኛውም እውነት አለመዘረፋቸው ደስ ብሎኛል። እውነት ለመናገር በጣም ደስ ብሎኛል። እንኳንም አልተዘረፉ። ግን እንደዚህ አይነቱ prank አስተማሪነቱ አልታየኝም ማለት ነው። ውድ ቤተሰቦቼ እንግዲህ እነ ፍቅርና ፉፉ ጋር ስናልፍ ደግሞ ፍቅርና ፉፉ እንግዲህ በቬሎ ብልጭ ፋ ብልጭ ብለው መጥተዋል። እንግዲህ አባይ ቲቪ ላይ ቀርበው ነበር ማለት ነው። በነገራችን ላይ ፍቅርና ፉፉ እውነት ፍቅረኛሞች አይመስሉኝም ነበረ። አባይ ቲቪ ላይ ባየሁት ቪዲዮ ነው እውነት ፍቅረኛሞች እንደሆኑ ያረጋገጥኩት። ብዙ ጊዜ ተመልካችን የሚስብ ቪዲዮ ምንድነው? ጥንድ ጥንድ ሆነው ሲመጡ ተመልካች ይስባል እና ብዙ ጊዜ እንደዛ አስበው ብዙዎች ጥንድ ሆነው ይሰራሉ ማለት ነው። እንደዛ ነበር የመሰለኝ እና ፍቅረኛሞች እንደሆኑ እርግጠኛ የሆንኩት በዛ ቪዲዮ ላይ ነው ማለት ነው። ለማንኛውም የአባይ ቲቪ አቅራቢ ማናት? ቲጂ ናት። ቲጂ በጣም አደነቅኳት ማለት የምትጠይቃቸው ነበር። ወሳኝ ወሳኝ ጥያቄ ስጠይቃቸው ነበር። ከሃይማኖት ከቤተሰብ አንጻር እንዴት ነው አስባችሁበት ነው ወይ የገባችሁት? እንዴት ነው ከባህላችን እንደዚህ ከሃይማኖታችን ብላ እኔ ልክ እንደ እናት ነው የምጠይቃችሁ ብላ እንደ እናት ነበረ ስጠይቃቸው የነበረው። በቃ ምን ልበላችሁ፣ ያው እንግዲህ ሰምታችሁታል ብዬ አስባለሁ። በጣም ስትጠይቃቸው የነበረ ወሳኝ ወሳኝ ጥያቄ ነበረ። እነሱም እንግዲህ እስካሁንም በጣም ብዙ መስዋዕትነት ከፍለናል፣ ካሁን በኋላ መስዋዕትነት ለመክፈል ዝግጁ ነን ብለው አረፉ። እንግዲህ መጨረሻቸውን ያሳምርላቸው ነው የምንለው። አላህ ለሁላችንም መጨረሻችንን ያሳምርልን። ሁላችንም መጨረሻችንን አወዳደቃችንን አናቅም። አላህ መጨረሻችንን ያሳምርልን፣ እነሱም መጨረሻቸውን ያሳምርላቸው ማለት ነው። ማንንም ማንም ማስገደድ አይችልም። አታ ቤተሰቦቻቸውን ቢሆን መምከር እንጂ ማስገደድ አይችሉም ማለት ነው። እንደኔ እንደኔ ግን እንደዚህ አይነቱ ፍቅር ከባድ ነው ብዬ ነው የማስበው ማለት ነው። እነሱ ግን ምንም ቢመጣ ለመጋፈጥ ዝግጁ ነን ብለዋል። እንግዲህ commentator ኦች፣ ደጋፊዎች፣ አድናቂዎች ደግሞ ፍቅር ያሸንፋል፣ ፍቅር ያሸንፋል እያላችሁ የምትጨበጭቡት ሁላችሁም እንግዲህ ያው ምን እላችኋለሁ፣ ሌላ ምን እላችኋለሁ፣ ልብ ይስጣችሁ ነው የምላችሁ ማለት ነው። ፍቅር ከሃይማኖት ይበልጣል ወይ ፍቅር ያሸንፋል የምትሉት? ፍቅር ከሃይማኖት አይበልጥም። ፍቅር ያሸንፋል የሚባለው አሁን ለምሳሌ ከገንዘብ፣ ከሀብት፣ ከንብረት ጋር ሲሆን ፍቅር ያሸንፋል ይባላል። ከእምነት ጋር ሲሆን ግን ፍቅር ያሸንፋል የሚባል ነገር የለም። ምክንያቱም ሁሉም ነገር በዚች ዱንያ ላይ አላፊ ነው፣ ጠፊና አላፊ ነው። ፍቅርም ቢሆን ያልቃል፣ ያበቃል። በቃ እንግዲህ ቢመራችሁም ዋጡት ማለት ነው። ሁሉም ነገር ጠፊ ነው እና ከእምነት ምንም ማንም ምንም አይበልጥም። እምነት ከሁሉም ነገር ይበልጣል ማለት ነው። ለማንኛውም እንግዲህ እነሱ ምርጫቸው ነው። በመረጡት መንገድ ከሄዱ እንግዲህ ምንድን ነው የሚባለው? መብታቸው ነው። እነሱን ማንም ማስገደድ አይችልም ማለት ነው። እናላችኋለሁ ውድ ቤተሰቦቼ፣ ያው እንግዲህ ፍቅረኛሞች እንደሆኑ ግን አረጋግጫለሁ እላችኋለሁኝ ውድ ቤተሰቦቼ። እናም የአባይ ቲቪ አቅራቢ ቲጂ በጣም ወሳኝ ወሳኝ ጥያቄዎችን ስጠይቃቸው ነበር። በነገራችን ላይ ፉአድ በጣም አይናፋር ይመስለኝ ነበር አንዳንድ ቦታ ላይ ሳየው፣ ግን አባይ ቲቪ ላይ ግን ሲቅለበለብ የነበር እሱ ነው። እሷ የተጠየቀችው ጥያቄ እሱ ሲመልስ ነበር እንዴ! እና ያው እንግዲህ አይናፋር ነበረ የሚመስለው። ፍቅርም እንግዲህ ያሳለፈችውን ህይወት ሁሉ ተናግራለች። ሚዲያ ላይ እንዴት እንደመጣች በምን ምክንያትም እንደመጣች ሁሉ ስትናገር ነበር። ብዙዎች ገፍተውኛል፣ ብዙ ነገር ተብያለው ብላ ስታወራ ነበር። በነገራችን ላይ ሀበሻ ስም አያጣም። ሀበሻ አለኝ አይባልም፣ አላለኝ ከተባለ እንጂ፣ አላሉኝ ከተባለ እንጂ አሉኝ አይባልም። ምክንያቱም ከኛ ባህል ከባህላችን አንዱ አሉባልታ ነው። በቃ የሆነ በቃ ትችት፣ በቃ ሀሜት፣ የሰውን ስም ማጥፋት ከባህላችን አንዱ ነው ብዬ አስባለሁ። በቃ ምንም ስሩ፣ መልካምም ነገር ስሩ፣ ትተቻላችሁ፣ ትታማላችሁ። እንዲህ አደረገች፣ እንዲህ አደረገች፣ በዚህ ወጣ፣ በዛ ገባ። መጥፎ ነገርም ስትሰሩ እንደዛ ትወቀጣላችሁ። እኛ ሀበሻ ጋር ያው እንግዲህ አሉኝ ማለት እኔ መባል የለበትም። አላሉኝም ማለት ነው ያለበት ሰው ማለት በቃ ይህ ባህላችን ነው። አሜት ወይም ትችት ባህላችን ነው። መጥፎም ስሩ ጥሩም ስሩ ትተቻላችሁ። ግን እናንተ ዝም ብላችሁ ስራችሁን መቀጠል ነው መልካም ነገር የምትሰሩ ከሆነ ማለት ነው። እና ያ ፍቅር ብዙ አሉኝ ምናምን እያለች ነበር ማለት ነው። አልሙሂም ውድ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበልልኝ። ይህን ያህል ካወራ ይበቃኛል መሰለኝ። ውድ ቤተሰቦች እስኪ like share እያደረጋችሁ እንደው ቻናሌን ግፉት ግፉት፣ ወደቀብኝ በራሴ ላይ ማለት ነው። እንደምንም አድርጋችሁ ገፋ ገፋ አድርጉልኝ ማለት ነው። በያላችሁበት ሰላማችሁ ብዝት ይበልልኝ። አብራችሁን ስለነበራችሁ ከልብ አመሰግናለሁ።